አክብሮታዊ ሰላምታችን በያላችሁበት ድረስ ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ጥቅምት 4 ቀን ዕለታዊ መረጃ ጥንቅራችን ነው ተጀመረ። በቅድሚያም አበይት ነጥቦች። ደመቀ ያመረሩባት ሀገር ለ2 ዓመት ስታቆስለን ነበር። የ4 ኪሎን ቀይ መስመር ካለፈችው ድብቋ ሀገር ጀርባ አቶ አህመድ ሽዴ በአሜሪካ ምን ገጠማቸው? የመረጃ ጥንቅራችን የሚመለከተው ጉዳይ ነው። ምክትል ጠቅላይና የውጭ ጉዳይ ሚኒስትር ደመቀ መኮንን አየርላንድ በኢትዮጵያ ላይ ዓለም አቀፍ ጫና እንዲደርስ የምትፈጽመው ድርጊት የኢትዮጵያ ሉዓላዊነት የሚጋፋና የዓለም አቀፍ ሕጎችን የጣሰ እንደሆነ በማስገንዘብ ለአየርላንድ የውጭ ጉዳይና መከላከያ ሚኒስትር ሲሞን ኮንቬ ደብዳቤ ልከዋል። የአየርላንድ መንግስት ኢትዮጵያ በኢኮኖሚውም ሆነ በፖለቲካው መስኮች ላይ ለውጥ ለማምጣት የምታደርገውን ጥረት ከመደገፍ ይልቅ በተባበሩት መንግስታት የጸጥታው ምክር ቤትና በአውሮፓ ህብረት ያላትን የአባልነት ወንበር በመጠቀም በኢትዮጵያ የውስጥ ጉዳይ ለመግባት የምታደርገው ያልተገባ እንቅስቃሴ ኢትዮጵያ እንደማትቀበለው አስታውቀዋል። በመሆኑም አየርላንድ የኢትዮጵያ ሉዓላዊነትና የግዛት አንድነት ከሚጥሱ እንቅስቃሴዎች እንድትታቀብም ምክትል ጠቅላይ ሚኒስትር ደመቀ አሳስበዋል። በሀገሪቱ ሰሜናዊ ክፍል እየተካሄደ ካለው ጦርነት ጋር በተያያዘ አየርላንድ የኢትዮጵያ ሉዓላዊነት የሚጻረሩ ድርጊቶችን እየፈጸመች ነው ያሉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ለአየርላንዱ አቻቸው በጻፉት ደብዳቤ አውሮፓዊቷ ሀገር በኢትዮጵያ ላይ ያልተጠበቀ ደባ እየፈጸመች ነው ሲሉ ከሰዋል። ከሰሜን ኢትዮጵያው ጦርነት ጋር በተያያዘም አየርላንድ ህወሓትን በመደገፍ በጸጥታው ምክር ቤት ያላትን መቀመጫ መጠቀም በኢትዮጵያ ላይ ጫና እንዲፈጠር ግፊት እያደረገች ነው በማለት አገሪቱ ከዚህ ኢትዮጵያን ከማጥቃት ድርጊቷ እንድትታቀብ ሚኒስትሩ አሳስበዋል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ በየስብሰባው የጭቃ እሾህ የሆነችብን የኢትዮጵያ ጉዳይ አቃቤ ንዋይ መሆን የሚቃጣት ሀገር አለች ሲሉ በገደምዳሜ ከሷት ነበር። እንደ አምባሳደሩ ገለጻ አየርላንድ በ middle power crisis ውስጥ የገባች፣ የፖለቲካና ኢኮኖሚ አቅሟን እወቁልኝ ለማለት በድሃ ሀገራት ላይ ጣልቃ የምትገባ፣ በሀያላኑ ተጽዕኖ ስር የወደቀች ነች በማለት ነበር የወነጀሏት። ነገር ግን ዛሬ ጠላት የሆነ ነገ ወዳጅ ይሆናል በሚለው የዲፕሎማሲ ቋሚ መርህ መሰረት ሀገሪቷ ጋር ያለንን ግንኙነት ከነጭራሹ ላለመሰረዝ ወስነን ነበር ብለዋል። አየርላንድ የሰሜን ኢትዮጵያን የእርስ በርስ ጦርነት በተመለከተ በተባበሩት መንግስታት የጸጥታው ምክር ቤት ውይይት እንዲደረግ በተደጋጋሚ ለምክር ቤቱ ጥያቄ ከሚያቀርቡ ሀገራት መካከል ግንባር ቀደም ናት። ኢትዮጵያ ላለፉት 2 ዓመታት በአየርላንድ ላይ ቅሬታዋን ማቅረቧን የገለጹት ደግሞ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሬድዋን ሁሴን ሰሚ በማጣቷ ኢትዮጵያ በዚህ ሳምንት ለአየርላንድ መንግስት ይፋዊ ማስጠንቀቂያ ጽፋለች ሲሉ በትዊተር ገጻቸው ላይ አስፍረዋል። ቀደም ሲል በዚህች ሀገር አምባሳደር ሆነው አገልግለው የነበሩት ሬድዋን ሀገሪቱን የገለጿት ባለፉት 2 ዓመታት ኢትዮጵያን ያለማቋረጥ ስትረብሽ የነበረች ሀገር ነች ብለዋታል። አራት ኪሎ በእነዚህ ዓመታት ደብሊን ከዚህ ተንኳሽና ድፍረት የቀላቀለ ድርጊቷ እንድትታቀብ ስንጠይቅ የነበረ ቢሆንም ሲሰጠን የነበረው ምላሽ ግን አሳፋሪና ክብረ ቢስ ነው ሲሉም አክለዋል ሬድዋን ሁሴን። ይህንን የመጨረሻ ማስጠንቀቂያ ለሀገሪቷ ስናስተላልፍም አየርላንድ የህወሓት የጡት እናት መሆን ባለማቆሟ የኢትዮጵያን ክብርና ነጻነት መዳፈር መቀጠሏን ተከትሎ ነው ያሉ ሲሆን፣ በዚህ ሂደት ደግሞ ከአየርላንድ ጋር ያለን ግንኙነት ይህን መሰል አጣብቂኝ ውስጥ እንዲገባ ምክንያት ሆኗል በማለት ነው የገለጹት። ኢትዮጵያ ደብዳቤውን በምክትል ጠቅላይና የውጭ ጉዳይ ሚኒስትሩ ደመቀ መኮንን አማካይነት የተጻፈች ሲሆን የተላከውም ለአየርላንድ የውጭ ጉዳይና የመከላከያ ሚኒስትር ሳይሞን ኮቪኒ መሆኑም ተገልጿል። አሁን የተጻፈው ደብዳቤ አየርላንድ በኢትዮጵያ ሉዓላዊነትና የግዛት አንድነት ላይ እየፈጸመች ካለችው ጥቃት እንድትታቀብ ከዚህ ቀደም ኢትዮጵያ ያቀረበችውን ጥሪ ችላ እንዳለችውም ገልጿል። ከዚህ በተጨማሪ አየርላንድ በኢትዮጵያና በአውሮፓ ህብረት መካከል ያለው ግንኙነት መሻሻል ላይ እክል ፈጥራለች በማለት በውጭ ጉዳይ ሚኒስትሩ የተጻፈው ደብዳቤ ከሷል። የኢትዮጵያ መንግስት እንዳለው አየርላንድ የጸጥታው ምክር ቤትና የአውሮፓ ህብረትን በመጠቀም እየፈጸመች ከምትገኘው የኢትዮጵያ ሉዓላዊነት ከሚነካ ድርጊቷ እንድትታቀብ ጠይቋል። በኢትዮጵያ መንግስት በኩል ስለተጻፈው የማስጠንቀቂያ ደብዳቤና የቀረቡባትን ክሶች በተመለከተ አየርላንድ እስካሁን ያለችው ነገር የለም። አየርላንድ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባል ስትሆን በሰሜን ኢትዮጵያው ጦርነት ከተቀሰቀሰ በኋላ ጉዳዩን በሚመለከት በምክር ቤቱ ስብሰባ እንዲካሄድ ከሚጠይቁ ሀገራት መካከል አንዷ ናት። ከአየርላንድ ጋር በተያያዘ የኢትዮጵያ መንግስት ጠንካራ ይፋዊ እርምጃ ሲወስድ ይህ የመጀመሪያው አይደለም። ባለፈው ዓመት ህዳር ወር ላይ አዲስ አበባ በሚገኙ የአገሪቱ ዲፕሎማቶች ላይ መንግስት እርምጃ መውሰዱ ይታወሳል። በወቅቱም የኢትዮጵያ ውጭ ጉዳይ ሚኒስቴር አዲስ አበባ የነበሩ አራት የአየርላንድ ዲፕሎማቶች በኢትዮጵያ ተቀባይነት እንደሌላቸውና በአንድ ሳምንት ጊዜ ውስጥ አገሪቱን ለቀው እንዲወጡ ውሳኔ ማስተላለፉን ይፋ አድርጎ ነበር። በወቅቱ ውሳኔውን በተመለከተ የአየርላንድ የውጭ ጉዳይ ሚኒስቴር ለኢትዮጵያ እርምጃ ምክንያቱም በሀገሪቱ የተካሄደ ካለው ጦርነትና ከሰብአዊ ቀውስ አንጻር በተባበሩት መንግስታት የጸጥታው ምክር ቤትና በዓለም አቀፍ መድረኮች አየርላንድ በያዘችው አቋም ነው ብለዋል። የውጭ ጉዳይ ሚኒስትሩ ሳይመን ኮቬኒ በኢትዮጵያ እርምጃ ማዘናቸውን አመልክተው የጸጥታው ምክር ቤትን ጨምሮ አየርላንድ የምታራምደው አቋም ከአውሮፓ ህብረት ጋር የተጣጣመ ነው ብለው ነበር። ኢትዮጵያ በሰሜን የሀገሪቱ ክፍል እየተካሄደ ካለው ጦርነት ጋር በተያያዘ አንዳንድ የአውሮፓ ሀገራት ተገቢ ያልሆነ ጫናና ጣልቃ ገብነት እያንጸባረቁ ነው ስትል በተደጋጋሚ ስትወቅስ ቆይታለች።
ወደ ሁለተኛው ጉዳያችን እናምራችሁ። የገንዘብ ሚኒስትሩ አህመድ ሺዴ ኢትዮጵያ ኢኮኖሚዋን ለማሻሻል ለምታደርገው ጥረት የልማት አጋሮች የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ ጠይቀዋል። ሚኒስትሩና የብሔራዊ ባንክ ገዢ ይናገር ደሴ ከዓለም ባንክና ከዓለም አቀፍ የገንዘብ ተቋም ዓመታዊ ስብሰባ ጎን ለጎን ከቡድን 7 አገራት የገንዘብ ሚኒስትሮች ጋር መክረዋል። በመድረኩ አህመድ ሺዴና ልዑካናቸው ከተመረጡ የልማት አጋር አካላት፣ ለጋሾች፣ አበዳሪዎችና የአፍሪካ ሀገራት የገንዘብ ሚኒስትሮች ጋር ተወያይተዋል። በውይይታቸውም በኢኮኖሚ ዘርፍ ያላቸውን ትብብር አጠናክረው በሚቀጥሉባቸው ጉዳዮችና በብድር አከፋፈል ሁኔታ ላይ መክረዋል። አቶ አህመድ ሽዴ ኢትዮጵያ ባለፉት ዓመታት የገጠሟትን በርካታ ችግሮች መቋቋም በብሔራዊ ማሻሻያ አጀንዳ የሚታዩ ለውጦች ማስመዝገቧን አንስተዋል። የኢትዮጵያ መንግስት የኢኮኖሚ ዘርፉን ተወዳዳሪ ለማድረግ በሂደት ለውጭ ድርጅቶች ክፍት ከማድረግ ባለፈ የታለመለት የነዳጅ ድጎማን ተግባራዊ እያደረገ መሆኑንም ጠቅሰዋል። የልማት አጋር አካላትም ኢትዮጵያ የጀመረችው የለውጥ ሂደት ግቡን እንዲመታና የሚያጋጥሟትን ኢኮኖሚያዊ ተግዳሮት ለመፍታት የምታደርገውን ጥረት ለማገዝ በተለያዩ ዘርፎች የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ ጠይቀዋል። ለኢትዮጵያ የሚደረግ ማንኛውም ድጋፍ በአፍሪካ ቀንድ የሚስተዋለውን የኢኮኖሚ ቀውስ ለመፍታት የራሱ የሆነ አስተዋጽኦ እንደሚያበረክት መገንዘብ ይገባል ነው ያሉት ሚኒስትሩ። የልማት አጋር አካላት ኢትዮጵያ በፖለቲካ፣ ማህበራዊና ኢኮኖሚያዊ ዘርፎች የጀመረችውን አዲስ የለውጥ ሂደት እንዲደግፉ ጥሪ ማቅረባቸውን በአሜሪካ ከኢትዮጵያ ኤምባሲ ያገኘነው መረጃ ያመላክታል። ከዚህ ባለፈ አቶ አህመድ አሜሪካ በገቡበት ወቅት የህወሓት ደጋፊዎች ተቃውሞ አሰምተውባቸው እንደነበረ ተስተውሏል። አንድ ሴት የህወሓት ሰው የኢትዮጵያ ልዑክ በተራ ቃላት በመስደብም ጭምር በተንቀሳቃሽ ስልኳ ቀርጻም ያሰራጨችው ምስል ለህወሓቶች ደስታ ፈጥሮላቸዋል ነው የተባለው። ከዚህ ቀደም በኢህአዴግ ባለስልጣናት ሲደርስ የነበረው አይነት ተቃውሞ በገንዘብ ሚኒስትሩ ላይም ለመድገም የሞከረችው ሴት ከሰሜን ኢትዮጵያው ጦርነት ጋር በማያያዝ የተቃወመች ሲሆን በአካባቢ ፖሊሶች ከድርጊቷ እንድትቆጠብ በቁጥጥር ስር መዋሏም ታውቋል። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።